ስሟን በተላበሰችውና ወደሚገባት ክብር እየተሻገረች ባለችው አዲስ አበባ ያንን መሰረት ያደረገ የአገልግሎት አሰጣጥ እንዲኖር በርካታ ስራዎች ሲከናወኑ ቆይተዋል። በተለይ አገልግሎት ሰጪ ተቋማት ተገቢውን አገልግሎት በመስጠት የአዲስ አበባ ደረጃና ልማት እንዲሳካ ለማድረግ የሚጠበቅባቸውን መወጣት እንደሚገባ የአዲስ አበባ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ በቢሮው ኃላፊ ደረጃ የአገልግሎት አሰጣጥና የሶርስ ዘርፍ ኃላፊ አቶ በቀለ ተመስገን ተናግረዋል።
መሰረተ ልማት ሰርተን፣ ይሄ ለህብረተሰቡ አገልግሎት ትልልቅ ነገሮችን ሰርተን ወደኛ ስመጡ ግን የምናመናጭቅ፣ የምናንገላታ፣ እጅ መንሻ የምንፈልግ፣ እንዲመላለስ የምናደርገው ከሆነ ተማሮ እዛው ላይ ውጤታማ ስራ እንዳይሰራ የሚማረር ተገልጋይ የምናፈራበት ሁኔታ ስለሆነ በጣም ወሳኝ ነው። ለአንድ ሀገር ኢኮኖሚ እድገት፣ ለአንድ ኢንቨስትመንት መስፋፋትም ጭምር ወሳኝ ነው አገልግሎት አሰጣጣችን።
እንደ አዲስ አበባ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ በከተማዋ የሚገኙ የተመረጡ 16 አገልግሎት ሰጪ ተቋማትን በአሰራር፣ በቴክኖሎጂና በበቃ የሰው ኃይል እንዲደራጁ ስለመደረጉም ተነስቷል።
ባለፈው ዓመት ሪፎርም ጀምረናል። 16 ተቋማትን በአሰራር ስርዓት ማዘመም፣ አደረጃጀት ማዘመም፣ ቴክኖሎጂ ማዘመም፣ ምቹ ስራ ቦታን መፍጠር pillar ኦችን አስቀምጠን በርካታ ስራዎች ከውነናል። ወቅቱ የሚፈልገው፣ መድረኩ የሚፈልገው፣ ጊዜው የሚፈልገውን ቴክኖሎጂዎችን implement እያደረግን፣ ምቹ አሰራር ስርዓቶችን እየፈጠርን አገልግሎታችንን እያሻሻልን እንሄዳለን።
የዚሁ የተቋማት አገልግሎት ማሻሻያ አንድ አካል የሆነው የአቅም ግንባታ ስልጠና በኮልፌ ቀራኒዮ ክፍለ ከተማ በየደረጃው ላሉ አመራሮች ተሰጥቷል። በተለያዩ ተቋማት የሚስተዋሉ ብልሹ አሰራሮች በአገልግሎት አሰጣጥ ላይ እንቅፋት ሆነው መቆየታቸውን ያነሱት የኮልፌ ቀራንዮ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ኒመተላ ከበደ ሰርቫንቱ ስነ ምግባር የታከለበት አገልግሎት እንዲሰጥና ችግሮችን ለመቅረፍ ስልጠናው ትልቅ አቅም እንደሚፈጥር ተናግረዋል።
ተከታታይነት ባለው ሁኔታ የአቅም ግንባታ ስልጠና መስጠት እሱ ጋር የሚስተዋሉትን ችግሮች ሊሞላ ይችላል። ሁለተኛው የክትትል ድጋፍ ማድረግ ነው። የቁጥጥር ስራም እናደርጋለን። ይሄ በመደረጉ ለውጦች መምጣት ጀምረዋል። ተገልጋዩ እርካታውን ማሳወቅ ጀምሯል። ነገር ግን በቂ አይደለም። አሁንም በሚፈለገው ደረጃ ስላልሆነ የቀሪ ስራ የሚፈልጉ ስራዎች በመኖራቸው እዚህ ጋር የሚስተዋሉትን ክፍተቶች ሊያርም ሊሞላ የሚችል ሌሎች ባለድርሻ አካላትን አሳትፈን ከሌላም ቦታ አሰልጣኝ እየጠየቅን ነው ስልጠና እየሰጠን ያለ ነው። በስልጠና በሂደት እየተሞላ ነው።
የስልጠናው ተሳታፊዎች እንደገለጹት ይህንን መሰል የአቅም ግንባታ ስልጠናዎች የተሻለ አቅምን የሚፈጥር መሆኑን አንስተው ቀጣይ በሚተገበሩ ስራዎች ላይ አጋዥ አቅም እንደሚሆንም አንስተዋል።
የፈጻሚን አቅም መገንባት፣ ግብዓት ማሟላት እና አደረጃጀቱን ማስተካከል፣ እነዚህ ነገሮች ከዚህ ስልጠና አግኝተናል። እኛም እንደ ወረዳ በተለይ ደግሞ ወርደን አሁን አጠቃላይ አመራራችን እዚህ ሰልጥኗል። የፈጻሚዎቻችንን በማሰልጠን የፈጻሚን አቅም በመገንባት የአገልግሎት አሰጣጡን ለማሻሻል ጥረት እናደርጋለን ብለን እናስባለን።
በተግባር ሂደትም እየሰራናቸው ያለውን ስራ የሚያጠናክሩና በቀጣይም ደግሞ የተጠናክሮ የሚቀጥልና ታችም እኛም ወስደን የአቅም ሊፈጥሩ የሚችሉ የተገልጋዩንም አገልግሎት ፈላጊንም እና አንድ ላይ እንደዚህ አይነት ስልጠና እየሰጠ የምንሄድበት ነው የሚሆነው።
አገልግሎት አሰጣጦችን ከማሻሻል፣ ምቹ ሁኔታዎችን ከመፍጠር፣ ቴክኖሎጂዎችን ከመጠቀም፣ አጠቃላይ የተገልጋይ እርካታን ከማሳደግ ጋር ተያይዞ ሰፋፊ ስራዎችን ለመስራት አቅም ያገኘንበት ነው።
አዲስ አበባ እንደ ስሟ በሚጠበቅባት ኃላፊነት ልክ ተመራጭ የሆነች ከተማ ትሆን ዘንድ በተጀመረው ጥረት ውስጥ አገልግሎት ሰጪ ተቋማቱ ምቹና ቀልጣፋ አገልግሎት መስጠት የሚችሉበት ደረጃ ላይ እንዲደርሱ የማድረግ የአሰራር፣ የቴክኖሎጂና የሰው ኃይል ማሻሻያ ስራዎች ተጠናክረው እንደሚቀጥሉም ተመላክቷል።